በዩናይትድ አረብ ኤምሬትስ ዱባይ የሚገኘው ጀበል አሊ ወደብ በሀገሪቱ ካሉ ወደቦች እጅግ ትልቅና በመርከቦች የተጨናነቀ ወደብ ነው። ቦታው ለወደብ የተመረጠው በአረብ ባህረ ሰላጤ ባለው ስልታዊ አቀማመጥና ለትልልቅ መርከቦች የሚሆን ጥልቅ ውሃ በመኖሩ ሲሆን፣ የተመረጠውን ቦታ ወደ ወደብ ለመቀየር የባህሩን የተወሰነ ክፍል በአካባቢው በሚገኙ አሸዋዎች መሙላትና ወደ መሬት መቀየር በማስፈለጉ ትልልቅ መርከቦችና መቆፈሪያ መሳሪያዎች አገልግሎት ላይ ውለው ነበር። ይህም ትልቁ ሰው ሰራሽ ወደብ እንዲሆን ያደረገው ሲሆን 134.6 ኪሎ ሜትር ርዝመትና 15 ሜትር ጥልቀት ያለው በመሆኑ በስፋቱና በማስተናገድ አቅሙ ለሀገሪቷ ቀዳሚው፣ ለዓለም ደግሞ ዘጠነኛው ወደብ አድርጎታል። በ1976 ግንባታው የተጀመረው ይህ ወደብ በ1979 ለመጀመሪያ ጊዜ በንግስት ኤልዛቤት ተመርቆ ስራ ሲጀምር 14 ሚሊዮን የሚሆኑ 20 ጫማ ርዝመት ያላቸው ኮንቴነሮችን የማስተናገድ አቅም የነበረውና 15 የመርከብ ማረፊያዎችን የያዘ ነበር። በኋላም ወደቡ ሁለት የማስፋፊያ ሂደቶችን ያለፈ ሲሆን የመጀመሪያው በ2003 የተካሄደው ማስፋፊያ የጭነት አቅሙን በ1 ሚሊየን አሳድጎታል። ይህንን ማስፋፊያ ለማድረግ 25 ሚሊዮን ኪዩቢክ ሜትር አለትን ባህሩ ላይ መጨመርና አዳዲስ የባህር ዳርቻ መፍጠር አስፈልጓል። መሰረቱን ለማውጣትም 2752 ኮንክሪት ብሎክ የተጠቀመ ሲሆን እያንዳንዱ ብሎክ 65 ቶን ክብደት አላቸው። በማስፋፊያው መርከቦችን ለመጫንና ለማራገፍ የሚጠቅመውን መሳሪያ ቁመት ከ2600 ወደ 3000 ሜትር ማሳደግ ተችሏል። የጀበል አሊ ወደብ በሁለተኛው ማስፋፊያ አምስት ተጨማሪ ማረፊያ ቦታዎችና 3.8 ሚሊየን TEU unit የጭነት አቅም ያለው ሆኖ በ2014 ተመርቋል። በርካታ ቴክኖሎጂዎች የተካተቱበትና በዓለም ትልቁ ከፊል አውቶማቲክ ተርሚናሎች ያሉት ይህ ወደብ 18,000 TEU unit ጭነት ማስተናገድ የሚችል በመሆኑ እጅግ ግዙፍ የሆኑ መርከቦችን መያዝ የሚችል ነው። ለግንባታው እንደ ቡልዶዘርና ክሬን ያሉ በርካታ ከባድ ማሽኖች ጥቅም ላይ የዋሉ ሲሆን አሁንም በመቶዎች የሚቆጠሩ እቃ መያዣ ክሬኖችን ይዟል። በእነዚህ ማስፋፊያ ስራዎች ላይ 1000 ያህል ሰዎች የተሳተፉበት ሲሆን 2 ቢሊዮን ዶላር የሚሆን ወጪ ወጥቶበታል። በአሁኑ ጊዜ 20 ሺህ የሚጠጉ ዜጎች በተለያዩ የስራ ዘርፎች በዚህ ወደብ ውስጥ በመስራት ላይ ይገኛሉ። ይህ ለጠቅላላው የባህረ ሰላጤ ክፍልና ለተባበሩት አረብ ኤምሬትስ መሰረተ ልማት እንዲሁም ኢኮኖሚ ትልቅ አስተዋጽኦ ያለው ወደብ መጀመሪያ አምስት የመርከብ ማረፊያዎች የነበሩት ቢሆንም ከጊዜ በኋላ ግን 67 ደርሰዋል። ቀጣይ የማስፋፊያ ስራው በ15 የተለያዩ ደረጃዎች በዲፒ ወርልድ የሚሰራ ሲሆን በ2030 55 ሚሊዮን TEU unit ጭነት የማስተናገድ አቅም ያለው ከዓለም ትልቁ ወደብ እንዲሆን ያስችለዋል።